እግዚአብሔር እንኳን ረዳችሁ። እኛ እዚህ ቤት by the way ትልቅ ነገርም መርፌም ከእግዚአብሔር ከሆነ ታምራት ነው አይደለ? እስራስም ከገዛሽ ከእግዚአብሔር ከሆነ ያ ታምራት ነው። ለሁሉም ነገር እናመሰግናለን። ከተስማማችሁ አጨብጭቡና ለእግዚአብሔር ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው። ስለ እግዚአብሔር ሰው በጣም ጌታን አመሰግናለሁ። በዚህ ስላለው ትልቅ ድግስ፣ በዚህ ስላለው የወንጌል ስራ እግዚአብሔርን ባርካለሁ። ትልቅ የእግዚአብሔር ሰው ነው። በጣም ነው የወደድኩት እና በውስጡ ትልቅ ሸክም አለው። ለዚህ አካባቢ በተለይ እያየሁ ነበረ እና ወድሃለሁ። እግዚአብሔር ይባርክ። እየቀኑ ነው አውቃለሁ፣ ግን እየተከባበርን እየተዋደድን እንቀጥላለን። ኢየሱስ ጌታ ነው። ቢንዬ ስላየው ደስ ብሎኛል። ከአንተ ጋር ስላገለገልኩ ኩራት ይሰማኛል። እግዚአብሔር ይባረክ። ኢዩኤል እባላለሁ። እግዚአብሔርን ወንጌል አገለግላለሁ። በወጣትነቴ እንደዚህ በልጅነቴ ኢየሱስን ስለማገለግል ደስ ይለኛል። እንቁምና ከእግዚአብሔር ቃል አንብበን በጣም አጭር ደቂቃ የነቢያት ጉባኤ ነው። በደንብ አሜን ካላችሁኝ ቶሎ ቶሎ ሰብካለሁ። ከዛ በኋላ እንጸልያለን። እግዚአብሔር ትንቢታዊ ቃል ሰጥቶኛል። በጣም የሚገርማችሁ እዚህ ከቆምኩኝ እዚህ ከተቀመጥኩ በኋላ እግዚአብሔር አንድ ቃል ሰጠኝ እና ልጸልይ በጣም እየተዘጋጀው እያለ prophet እየተነበየ እንደተመለሰ ገብቶኝ ነው። እንዲሁ ልበላችሁ፣ የአጋግ ልጅ የአሜዳያቱ ልጅ ሃማ አዋጅ፣ ነገሩ ተገለበጠ፣ ሁሌ የምንለው ማለት ነው። ነገሩ የተገለበጠው ምን አይነት አዋጅ ወጥቶ ነው? ትዝ ይላችኋል። ደብዳቤ ሲያስጽፍ እነሱ እናትና አባታቸው ልጆቻቸው ወንድና ሴቶች ልጆቻቸው እንዲሞቱ የሚል ነው። ከዛስ ሀብታቸው ደግሞ ተዘርፎ ለመንግስት ገቢ እንዲሆን ነው። ምን ቀራቸው? እነሱን እናት አባት family ን ልጆችን ሴትና ወንድ ልጆችን እና ቢዝነስን አገልግሎትን የሚቀማ መንፈስ ዛሬ ማታ ተቀድሟል። አንድ በደንብ ከተስማማ በደንብ አሜን በሉ። በኢየሱስም ተቀድሟል። እስቲ ጩና ተቀድሟል በሉ። ድገሙና ተቀድሟል በሉ። የመጨረሻ ጩና ተቀድሟል በሉ። ሃሌሉያ። መጽሐፍ ቅዱስ የያዝን ማርቆስ ምዕራፍ 9 ላይ፣ ማርቆስ ምዕራፍ 9 ላይ ከ14 ጀምሮ በፍጥነት አውጡና ሻባጋዳላባዲያ ባሮሴኬ ፓርዶኒያ ካማንታ ማርቆስ ምዕራፍ 9 ከ14 ጀምሮ እንደዚህ ይላል። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው ጻፎችም ከእነርሱ ጋር ሲከራከሩ አየ። ወዲያውም ሕዝቡ ሁሉ ባዩት ጊዜ ደነገጡ፣ ወደ እርሱም ሮጠው እጅ ነሱት። ጻፎችም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠየቃቸው። ከሕዝቡም አንዱ መልሶ መምህር ሆይ ዲዳ መንፈስ ያለበት ልጄን ወደ አንተ አምጥቼዋለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ይደርቅማል። እንዲያወጡለትም ለደቀ መዛሙርቱ ነገርኋቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እሆናለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡ አላቸው። ወደ እርሱም አመጡት። እርሱም ባየው ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው ብሎ ጊዜውም ያጠፋው ዘንድ በእሳት ወይም ወደ ውሃ ጣለው። ቢቻል ግን እዘንልን እርዳንም አለው። ቢቻል ግን እዘንልን እርዳንም አለው። ኢየሱስም ቢቻል ትላለህ። ኢየሱስ ትልቅ ጌታ ምን አለ? ቢቻል ትላለህ ለሚያምን ስንቱ ይቻላል? ሁሉ ይቻላል አለው። ወዲያውም የብላቴናውና አባት ጮኸ። ምን ብሎ ጮኸ? አምናለሁ፣ አዎ አለማመኔን እርዳ አለ። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ እርኩስ መንፈስን ገሰጸውና አንተ ዲዳ ደንቆሮ መንፈስ እኔ አዛለሁ ከእርሱ ውጣ፣ እንግዲህም አትግባበት አለው። እንጸልያለን። ስምህ ይባረክ፣ ስምህ ይባረክ። መንፈስ ቅዱስ እናመሰግናለን፣ እናከብርሃለን።
ደግሞ እንደዚህ ባለ ሁኔታ በፊትህ ተሰብስበን ከመንፈስህ ከቃልህ እንድንካፈል ይህንን መልካም እድልና ጊዜ ስለሰጠን ስምህ ይባረክ። አቤቱ እግዚአብሔር ሆይ፣ ከመገኘት የተነሳ የታሰሩ ይፈቱ፣ የታመሙ ይፈወሱ፣ በዚህ ቤት መጽናናት ይሁን። እንደገና እግዚአብሔር ሆይ ሌሎች ዓመታትን የሚጨምሩበት አቅም ይጨመርላቸው። በኢየሱስ ስም ይጨመርላቸው። በኢየሱስ ስም ይጨመርላቸው። ቀኝ እጆቻችሁን አንሱ። የቃል ጠላት አውሬው በኢየሱስ ስም ይመታ። በደምብ ጩኹና አሜን በሉኝ። አሜን እያሉ በረከታቸውን ይቀበሉ። አሜን እያሉ በረከታቸውን ይቀበሉ። ከዚህ ሳይወጡ የምስራች ወደ እጃቸው ወደ ቤታቸው ይግባ። ከተስማማችሁ በደምብ ጩኹና አሜን በሉኝ። ሁሉ ሲሆን ላንተ ክብር ይሁን። መንፈስ ቅዱስ ኢየሱስን አክብረው፣ እኔን ታናሽ ባሪያህን አግዘኝ። ይህን ሁሉ በምትወደው መጥቶ በሚወስደን እውነተኛ ተስፋ በሆነው በኢየሱስ ስም ስትል ስማን። አሜን። እግዚአብሔር ይባርካችሁ። ቁጭ። እግዚአብሔር ይባርክ። ቀስ አድርገህ ፒያኖ መጫወት ትችላለህ። ኢየሱስ ጌታ ነው። ደህና ናችሁ? ጥቂት ደቂቃ አሁን ካነበብኩላችሁ ከማርቆስ ወንጌል ነው። እንግዲህ የማርቆስ ወንጌል ሁላችሁም እንደምታውቁት ከአራቱ ወንጌላት መካከል አንዱ ወንጌል ነው። አራት ወንጌል የለንም፣ አንድ ወንጌል ነው ያለን አይደለ? እሱም ኢየሱስ ነው። ግን ኢየሱስን በተለያየ መንገድ ገልጠውታል እና በተለይ ማርቆስ ከሁሉ ቀደምት ሆኖ ስለ ኢየሱስ ክርስቶስ የጻፈ ትልቅ አገልጋይ ነውና ማርቆስን ስታጠኑ ስለ ኢየሱስ ክርስቶስ ሌሎች እንደጻፉት አይደለም እና ወደ ገደለው ነው የገባው። እና ሌሎች ታይታችኋል። አወላለዱን፣ አስተዳደጉን፣ ዘሩን ሁሉ ዘርዝረዋል። ሉቃስ፣ ማቴዎስ፣ ሌሎቹ። ማርቆስ ግን ተጠመቀ፣ አገልግሎት ጀመረ ነው እና በጣም ወደ ዋናው ነው። እና በጣም ሲጀምር ግን ምን ይላል? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይላል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። By the way ወንጌል ማለት ኢዋንጌሊዮ ማለት የምስራች ቃል ማለት ነው አይደለ? ወንጌል የኢየሱስ ብቻ አይደለም። ታሪክን ስታጠኑ ያለው ሌሎች ወንጌላቶች አሉ። በተለይ ይሄ ኢየሱስ ክርስቶስ ወንጌል በተጻፈበት ዘመን የሮም ጀነራሎች የተለያየ ድል ካደረጉ በኋላ ሲመለሱ ስለነሱ ወንጌል ይጻፍላቸዋል። የአንተ ጀነራል እንትና ወንጌል ይባላል። በጣም የሚገርማችሁ ልዩ የሆነው የሁሉም ወንጌል ተደርጎ ያለቀ ነው። ከዛ በኋላ ምንም ማድረግ አይቻልም። እያነበባችሁ ትደነቃላችሁ እንጂ በእናንተ ሕይወት ውስጥ ምንም የሚፈጥረው ነገር የለም። ግን አንድ ወንጌል አለ፣ ከ2000 ዓመት በፊት የተፈጸመ፣ በቀራንዮ ላይ ድል የተደረገ፣ ዛሬም እየሰበክነው ድል እናደርጋል። ማን የተስማማ ጮኸ አሜን ይበለኝ። ሃሌ ሃሌ ሃሌሉያ። ለዚህ ነው እንደዚህ የምንለው፣ ወንጌል በኃይል ነው። እስቲ ወንጌል በኃይል ነው በሉ። በደንብ ተናገሩ። ወንጌል በኃይል ነው በሉ። ኢየሱስ እየተሰበከ ማይመታ አጋንንት የለም። ኢየሱስ እየተሰበከ ማይፈወስ ፈውስ የለም። በደንብ ከተስማማችሁ ጩኹና አሜን በሉ። ይሄ ወንጌል ይለውጣል። ይሄ ወንጌል ታሪክ ይቀይራል። ይሄ ወንጌል ውበት ይሰጣል፣ ጠረን ይቀይራል፣ አንቱ ያስብላል። ከተስማማ ጩኹና አሜን በሉ። አንዳንድ ሰው ስለ ወንጌል ሲያስብ የዘላለም ሕይወት ብቻ የሚሰጥ ይመስለዋል። No፣ የዘላለም ሕይወትን ጨምሮ ሰጥቶናል። እርግጠኞች ነን። አረ ስንቶቻችሁ መንግስተ ሰማይ ትገባላችሁ? እርግጠኞች ነን። ደግሞ እናምናለን በዚህ ምድር ነገራችን ይፈታል። በደንብ ከተስማማችሁ ጩኹና አሜን በሉ። ያው ኢየሱስ ተልእኮን ሲናገር ትዝ ይላችኋል። ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩ መፈታት፣ ለተጨነቁ ነፃ መውጣት፣ ለዕውሮች ማየት፣ የተወደደችውን ዓመት እሰብክ ዘንድ ልኮኛል። ምን ማለት መሰለ? ወንጌል ማለት የዘላለም ብቻ ሳይሆን አንዳንድ ሰው አይ ለሽሮ በርበሬ አይደለም፣ ለሽሮም በርበሬም ነው። እኛ እዚህ ዓለም ላይ ስንኖር ወንጌል የማይነካው የማያካትተው ነገር የለም። አሜን። ይኸውላችሁ ደቀ መዛሙርቱን፣ ጌታ ምስክሬ፣ ብትበሳጩ የወንጌልን እውነት እኮ ነው ማወራው። የምሬን እኮ ነው። ታዲያ ሽሮ በርበሬሽን የት ልትሄጂ ነው? ሁሉም ነገር የኛ ነገር የት ነው ያለው? ወንጌል ውስጥ ነው ያለው። አትስማሙም ወይ? ኢየሱስ ጌታ ነው። እኛ ጋር የኛ የሆነ ነገር የለንም። ጌታ ምስክሬ፣ ያንቺ የሆነ ነገር የለም። እኔ ቄስ በሊና አንድ ጊዜ እንደዚህ ብለው ሲመሰክሩ ሰምቻለሁ። እና ሰው ረጅም ቀን ጾም ጸሎት ገባሁኝና እየጸለይኩኝ አለ፣ በመሀል አሉ በጣም ራበኝ አሉ እና ቋንጣ ፍርፍር አማረኝ አሉ። እኔ ቋንጣ ፍርፍር በቃ ታየኝ አሉ። ግን ጾም ጸሎት ላይ ነኝ ብዬ ጸሎቴን ቀጠልኩኝ አሉ። ድንገት በር ተንኳኳ እና ጥበቃው ነበር እዛ የምጸልይበትና ምን ነው ስለው አንዲት እናት ትፈልግሃለች አሉ። እና ወጣሁኝና እኛን እናት አገኘሁ እና እኛ እናት የሆነ በላስቲክ ሰጡኛል። ሰውየው ቄስ በሊና ላስቲኩን ተቀበልኩና ቁጭ አድርጌ ጸሎት ቀጠልኩኝ። ለምንድን አሉ፣ ምን እንደሆነ አላወኩም። ጸሎቴን ልጨርስ፣ ልክ ጸሎቴን ጨርሼ ላስቲኩን ከፈትፈት ሳረገው የቋንጣ ፍርፍር ነው።
ለዚህም ያገባል አልኩኛል። አባ አንተ ህይወት ላይ የማያገባው ነገር የለም። የማይመለከተው ነገር ስለ ልጅሽ ያገባዋል፣ ስለ ቢዝነስ ያገባዋል፣ ስለ ትዳር ያገባዋል፣ ስለ ጤና ያገባዋል፣ እሱ ያገባዋል። ሃሌሉያ። የኔ ብቻ የምለው ለእግዚአብሔር የማልሰጠው ጉዳይ የለኝም። ሁሉ ነገር የእሱ ነው። ከሱ ተቀብየዋለሁ። ቢፈውሰኝ ከሱ። ኢየሱስ ጌታ ነው። ወደ መልእክቴ ልግባ። ለሐዋርያቶች እንኳን ሲሰጣቸው ሂዱ ወንጌልን ስበኩ አይደል? የታመሙ እውር አብሩ፣ ሽባ ተርትሩ፣ የሞተ በሉት አትፍሩ፣ አስነሱ። ኢየሱስ ጌታ እሱ እኮ ነው ያለው። ሂዱ የሞተም አስነሷል። በነፃ ተቀብላችኋል፣ በነፃ ስጡ አለ። ወንጌል ይሄ ነው። ስለዚህ ነው ለሁሉም ነገር የምንጸልየው። ኢየሱስ ጌታ ነው። ይሄ የነቢያት ጉባኤ ነው። ኢየሱስ ጌታ ነው። የእግዚአብሔርን ቃል እናውጃለን፣ በሕይወታችሁ ላይ ይሰራል። ትስማማላችሁ? ይሄን ቃል እናውጃለን፣ በሕይወታችሁ ላይ ይሰራል። እሺ፣ አሁን ወደ አነበብኩት መጽሐፍ ቅዱስ ላይ ታውቃላችሁ፣ ኢየሱስ በጣም የተደነቀባቸው ክፍሎች አሉ። ኢየሱስ ክርስቶስ በጣም የተገረመባቸው፣ በተለይ ብዙ ሰዎች ታውቃላችሁ የተለያየ ነገር ፈልገው ኢየሱስ ጋር ይመጣሉ። ግን ሲመጡ የመጡበት አመጣጥ ያስደንቀዋል። የመጡበት አመጣጥ በጣም የሚያስገርመው ነገር ምንድነው ካልከኝ፣ የመጡበት እና ከመጡበት ነገር መካከል አንዱ የሚያስደንቀው እምነታቸው ነው። ትዝ ይላችኋል። በእምነታቸው ከተደነቀባቸው ሰዎች መካከል ደግሞ በአብዛኛዎቹ አህዛቦች ናቸው። አህዛብ ማለት ድንገት አይሁድ ያልሆኑ፣ ስለ መሲሁ ስለ ኢየሱስ ክርስቶስ በነቢያት በመጽሐፍ ስለሱ ብዙ ሲወራ ያልሰሙ፣ ግን ድንገት የሆነ ቀን የበራላቸው፣ ስለ ኢየሱስ ክርስቶስ የተረዱ፣ ኢየሱስን በጣም አምነው ኢየሱስን ይከተሉ ነበር። ከኢየሱስ አንዳች ፈልገው ይመጡ ነበር። ከዛ መካከል በጣም ባጭሩ በጣም ኢየሱስ ክርስቶስን አምነው ከመጡ መካከል ኢየሱስ ተደነቀባቸው ከሚባሉ ሰዎች መካከል አንዱ የመቶ አለቃው ነው። ትዝ ይላችኋል። የመቶ አለቃ የሮም መቶ አለቃ ነው። እና አንድ ቀን ኢየሱስ ክርስቶስ በዛ እያለፈ ነው ሲባል ወደ ኢየሱስ ክርስቶስ ሄደ። እና ኢየሱስ ክርስቶስን ሄዶ ምን አለው? ጌታ ሆይ ብላቴናዬ ታማለችና እንድትፈውሳት እፈልጋለሁ አለው። ኢየሱስ ክርስቶስ ምን ችግር አለ፣ ወደ ቤትህ እንሂድ አለው። No, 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 no፣ ቤት ድረስ አትሄድም አለው። Brother፣ ቤቱ ደሳሳ ጎጆ ስለሆነ አይደለም፣ የሮም ወታደር ነው። ሀብታም ስላልሆነ አይደለም፣ ቤቱ የሚያምር ነው። ቤቱ እንዳይታይበት ፈልጎ አይደለም። እና ኢየሱስ ራሱ ጠየቀው፣ ለምንድን ነው ቤት ድረስ ማልሄደው ሲል፣ no, no, no፣ እኔ ስለ ስልጣን አውቃለሁ አለው። እኔ መቶ አለቃ ነኝ፣ ከኔ በላይ ሌሎች አለቆች አሉኝ አለ፣ ያዙኛል አለ። እሱ ብቻ አይደለም፣ እኔ ደግሞ ከኔ በታች ሌሎች ጭፍሮች አሉ። አንዱን ሂድ ስለው፣ አንዱን ና ስለው፣ አንዱን ይሄን አድርግ ስለው፣ ቃሉ ነው የሚለው 8 ላይ ሂዱ ማቴዎስ ላይ፣ ይሄን አድርግ ስለው ያደርጋል ካለ በኋላ ምን እንዳለ ታውቃለህ? አንተም አለ omnipresent በሁሉ ቦታ አንድ በአንዴ ባለስልጣና እዚህ የሆነ ቃል ስትናገር እቤት ያለው ነገር ይንከባለላል። እቤት ያለው ነገር ይታዘዛል። ምክንያቱም አንተ ባለስልጣን አቸራ ካታራ ባጋባዲያ። በዚህ ስልጣን የምታምኑ ከሆነ ዛሬ እዚህ ቤት ቃል እየተነገረ መስሪያ ቤት፣ እቤት፣ ገጠር፣ ከኢትዮጵያ ውጭ ያለ ነገር ይገለበጣል፣ ታምር ይሆናል። እንደ እግዚአብሔር ሰው ትንቢት እናገራለሁ። ከዚህ ሳትወጡ የእናንተ ነገር ላይ የእግዚአብሔር ጣልቃ ገብነት ይሆናል። ሃሌሉያ! ቁጭ በሉ። እግዚአብሔር ይባርካችሁ። ሰውየው የሚገርም ነው፣ አምኗል። ኧረ ስለ ስልጣን አውቃለሁ አለ። እና by the way ስለ አንተ እዚህ ስትናገር እኔ ቤት ላይ ከኔ በላይ የሆነ አይደል አንዳንድ ጉዳይ በብርና በስልጣን ማይንከባለላል፣ ግን አንድ ባለስልጣን አለ።
አንተ ግን ያንተን ድምፅ ሰምቶ የሚቆም፣ ያንተን ትእዛዝ እምቢ ብሎ የሚቀመጥ ነገር የለም። ብቻ ቃል ተናገራል።
ኢየሱስ ተደነቀበትና ምን አይነት እምነት ነው አለ። ሂድ እንዳመንክ ይሁንልህ አለ። Brother፣ ሰውየው ብልጥ ነው። ብድግ ብሎ ወደ ቤቱ ሄደ። ልክ ሲሄድ አገልጋዮቹ መጡና ብላቴና ተፈወሰች አሉ። ከዛ ጠየቀ። Brother፣ ዝም ብሎ ቀስ በቀስ ነው፣ በ progress ነው፣ እንዴት ነው የዳነው ብሎ መቼ ተፈወሰ አለ። ምን አሉት?
ትላንት 7 ሰዓት ያለ ቃል የወጣበት ሰዓት፣ ድምፅ የወጣበት ሰዓት፣ ዛሬ ለአንድ ሰዓት ውካምባራ ዲያና ጃንያ እዚህ የወጣ ቃል ታሪክን ይቀይረዋል። ዘመንን የሚቀይር፣ ኑሮን የሚቀይር የእግዚአብሔር የስልጣን ቃል ይመጣልሃል። ከተስማማ ጩና አሜን በል።
እግዚአብሔር ይባርካችሁ። በጣም ይኸውላችሁ ምን አይነት ጉባኤ ነው! ኢየሱስ ጌታ ነው።
ራታካባ አዳና ቻና ማጋዳና ኢየሱስ ጌታ ነው።
እኔ ይኸውላችሁ በጣም በፍጥነት ወደ ዋናው እንዴት ነው። ሁለተኛው እኔ ኢየሱስ በጣም የተደነቀበት ሴት እኔ ሁል ጊዜ ሳነባት ግራም ትገባኛለች፣ እንኳን ኢትዮጵያ ያልሆነች ምላት ሴት አለች። አንድ ከነዓናዊት ሴት የምትባል ኢየሱስ በጣም እንዲህ ብሎ የተደነቀባት። ኢየሱስ ድንቅ መምህር አይደል? በጣም ግሩም እኮ መምህር ነው። የሚያስተምረው በምን እንደሆነ የሚያውቅ። አንድ ቀን እየሄደ ከደቀ መዛሙርቱ ጋር አንድ ከነዓናዊት ሴት ልጇ እንደዚሁ ታማ ወደ ኢየሱስ መጣች። ጌታ ሆይ፣ እኔ የጠራችበት አጠራር by the way ስለ ኢየሱስ ሙሉ መገለጥ ነው ያላት። እና ብዙዎች ታውቃላችሁ ኢየሱስን የዳዊት ልጅ እንደሆነ አያምኑ። እቺ ሴት ግን ገብቷ አሕዛብ ሆና ማን እንደሆነ ገብቷታል። የዳዊት ልጅ ሆይ ማረኝ። ምን አይነት መገለጥም brother፣ ይሄ እኮ ከባድ መገለጥም። አንዳንዶች እኮ ድንጋይ ያነሱት ኢየሱስ ይሄንን ነኝ ስላለ እኮ ነው። ምክንያቱም በዳዊት ዙፋን ላይ ለዘላለም የሚነግስ ንጉስ እንደሆነ ነው የተናገረችው። የዳዊት ልጅ ሆይ ንጉስ፣ አንተ ንጉስ ነህ ማረኝ እያለች ስትጮህ ከዛስ መጮኋን አበዛች። ኢየሱስ ዝም ብሎ ይሄዳል። ከዛ ደቀ መዛሙርቱ ዞረው ምን አሉ ኢየሱስን? ጌታ ሆይ አሉ፣ እቺ ሴት ፈውስላት ነው ያሉት። ምን እንዳሉ ታውቃለህ? አሰናብታታል። ምን ማለት በጠበጠችን ነው። ሂዱ የጌታ ምስክር ወርዶ እየጮኸች ነው። ከዚህ በላይ እንድትረብሸን አትፍቀድላት፣ አሰናብታት አሉ። ኢየሱስ ክርስቶስ ምንድን ያላቸው? ለእስራኤል ለዳዊት ቤት ነው የመጣሁት እንጂ ለሌሎች አልመጣሁም። ቅድም ኢትዮጵያዊ እንኳን አልሆነች ያልኳችሁ ለዚህ ነው። ለአንቺ አልመጣሁም ቢልሽ ማን ይኖራል እዚህ ጉባኤ? የምር ማን ስለሆንክ የራስ ጉዳይ ምናምን ብለህ ትሄዳለህ። ችግርን ታቅፈህ ትኖራለህ። ሴትዮዋ ገብቷታል መድኃኒት የት እንዳለ። እኔ አይደለም የመጣ አላቆምም አለች። የሚራራ ንጉስ ነው አውቀዋለሁ። ዝም እየጮኩኝ ዝም ብሎኝ አይሄድም። መፍትሄ ያለው እሱ ጋር ነው። ምንም ቢለኝ አልላቀቀውም።
ከዛ እንዲህ የሚል ቃላት እየሰገደችለት የሚል ቃላት worship እያደረገችው ጌታ ሆይ አለቅም ማርልኝ አለችው። ኢየሱስ ባጭሩ ምን አላት? የልጆችን እንጀራ በደንብ በሉ፣ የልጆችን እንጀራ ባጭሩ ምን እያላት ነው? ቡቺ እያላት ነው። ማማ በውሻ ብሎ አይደለ? አይሁዶች by the way አንዱ አስተምሮ የኔ አይደለም። አይሁዶች አሕዛብን ድንጋይ እንደ ውሻ ነው የሚያዩአቸው። የምሬን ነው። እና እንደውም አሕዛብ ስላላረከኝ እናመሰግናለን ብለው እኮ በአንዱ ጸሎታቸው መካከል ባጭሩ ምንድን ነው ያላት? ቡቺን አላት አይደል? ከዛስ ከዚህ በኋላ ጸሎት ትቀጥላለህ፣ ማንም ምናምን እንከባባ አትልም። ገብቷታል። Brother መፍትሄ ምንም ይሁን መፍትሄው ማን ጋር ነው?
ምን አይነት መገለጥ ነው? ምን እንዳለች ታውቃለህ? ከልጆች የተረፈውን ቡችሎች ይበላሉ። አሁን ዋናውንም ባሰጠኝ
ምኑ ስጠኝ፣ ትራፊውም ቢሆን ቤቴ ከገባ ልጄ ላይ ያለውን ያንከባልላል። ዋናው ባይሆን ትራፊውን ብትሰጠኝ ለእኔ መድኃኒቴ ነው። መድኃኒቴ ያለው አንተ ጋር ነው። ፈውስ ያለው አንተ ጋር ነው። መለወጥ ያለው አንተ ጋር ነው።
ስጠኝ አለች። ሃሌሉያ። አይዘወይ ይሄን ሁሉ ኢየሱስ ሲል አንዳንድ አስተምሮ እየገለበጠ ነው። ለካ እንደዚህ የተባሉ አምነው ሲመጡ ዋናው ይሰጣቸዋል፣
ዋናውን ያገኙታል።
በአንድ በረከት ልባርካችሁ። ከዛ ምን እንዳላት ታውቃላችሁ? የወደድሽው ይሁንልሻል፣
የፈቀድሽው ይሁንልሻል። ልባርካችሁ። ታምናላችሁ ወይ? የምትፈልጉት ይሁንላችሁ፣ የፈቀዳችሁት ይሁንላችሁ፣ የጓጓችሁት ይሁንላችሁ፣ የጸለያችሁት ይሁንላችሁ፣ የለመናችሁት ይሁንላችሁ።
ሃሌሉያ! እግዚአብሔር ይባርካችሁ። ቁጭ በሉ። በጣም የሚገርም የወደድሽው ይሁንልሽ አላት። ተቀብላ ሄደች። ሰው እንዲህ አምኖ ይመጣል። ሰው እንዲህ አምኖ ይመጣ እንዲህ እየተባለ ቡችላ እየተባለ ሙጥጥ። አዎ፣ ለምን መድኃኒት ማን ጋር እንዳለ ስለገባቸው። ብርቱ መምህር፣ ድንቅ መምህር እና ብዙ ብዙ በዚህ ውስጥ ብዙ ነገር ነው የሚገለብጠው። እኔ ከሁሉ ደግሞ የሚገርመኝ እዚሁ አሁን ባነበብኩላችሁ ክፍል ላይ ምዕራፍ 2 ላይ አንድ ታሪክ አለ። አራት ልጆች ትዝ ይላችኋል። አንድ ወንድ ጓደኛቸውን አማኝ ጓደኛ ይኑር፣ እንደው የምሬ ነው፣ እግዚአብሔር በጓደኛ ይባርካቸው። እግር ኖሯቸው እግር የሌለው የሚረዱ አማኝ ሆኑ እና ተሸክመው መጡ። በሩ ዝግ ነው፣ ሙሉ ነው። በቃ ረዳን፣ ደከምን እንግዲህ ምናምን አይሉ አሉ። እንዴት
ብቻ ነገሩ የት ይድረስ? ብቻ የሆነ መንገድ ብቻ የት ይድረስ? ኢየሱስ ጋር ይድረስ እንጂ ከዛ በኋላ መፍትሄ አለው። ማን ጋር ይድረስ? ማን ጋር ይድረስ? ማን ጋር ይድረስ? ያንተ ጉዳይ መፍትሄ ያለው ኢየሱስ ጋር ነው። እንደዚህ ያሉ ብቻ እንደምንም ብለን የት እናድርሰው? ኢየሱስ ጋር። ከዛ ሲያስቡ በበር አይቻል፣ በመስኮት አይቻል፣ የሰው ጣራ እንደምንም ብለን ጣራ እንነድል። አንተ ከስር እንወረውርሃለን፣ ተፈውሰ ስመጣ እስከዛ ጣራውንም ቢሆን እናድሳለን። ግን አንድ ነገር እናድርግ brother፣ መሰላል እንዴት እንዳመጡ ጣራ ላይ ወጡ፣ ቃቃቃቃ አድርገው ረብሸው ምንድን ነው ሲባል ነገሩ ማን ጋር ይድረስ። እኔ በጣም የሚገርመኝ ኢየሱስ ገረመው። ከዛ አድርገው ጣሉት ኢየሱስ ጋር እና ኢየሱስ ቀና ብሎ አየ ይልና ምን አየ? ትጋታቸውን አይደለም የሚለው፣ ጥንካሬያቸውን፣ እምነታቸውን አየ ይላል። ዛሬ እኔ ጌታ ምስክሬ፣ እናንተ ባታምኑ እኔ አምንላችኋል። እናምናለን። ታምር ይሁንላችሁ። እና አወረዱት። ከዛስ ኢየሱስ ኃጢአት ተሰረየችልህ አለው። ከዛ በኋላ ደግሞ በሱ ሲያንጎራጉሩ የሰው ልጅ ኃጢአትን ማስተሰረይ እንደሚችል እንድታውቁ ነው ብሎ እግር ምንድን ነው አልጋን ተሸክመ ታምናላችሁ? ዛሬ ማታ እግዚአብሔር ሰዎች ታምናላችሁ? ወደዚህ ሲመጣ ልሂድ በሚል ነው ይሆናል ብለሽ መተሻል። በኢየሱስም ይሆንላችኋል። በቃ ይኸውላችሁ ኢየሱስ በእምነት ተገርሟል። በጣም ተደንቆ ሁሉንም ፈውሷል። እና በጣም ሌላ ደግሞ የተገረመበትን ሰው ላሳያችሁ። ማለት በጣም የተገረመበት ሌላ ሰው ማን እንደሆነ ታውቃላችሁ? አሁን በማርቆስ ምዕራፍ 9 ላይ ያለው ሰው። አንዳንድ ነገሮች ታውቃላችሁ ከእምነት የሚያወጣችሁ የነገሩ ክብደትና ረዥም ዘመን መቆየቱ እምነታችሁን ያስጥላል። እና ኢየሱስ ክርስቶስ ከተራራ በወረደ ጊዜ ይላል፣ ይሄ የመገለጥ ተራራ ላይ ነበሩ። አሁን ካነበብኩላችሁ በፊት ሄዳችሁ ስታነቡ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ዮሐንስ፣ ጴጥሮስና ያዕቆብን ይዞ ወደ ረዥም ተራራ ወጣ ይላል። ወደ ረዥም ተራራ ወጣና ፊቱ አበራ። ትዝ ይላችኋል። እና ፊቱ በጣም ሲያበራ ደነገጡ። በዚህ ብርሃን በጣም ክብሩ ሲገለጥ በጣም ደንግጠው በጣም surprise ሆነው እያዩ እያለ ሌላ ነገር ደግሞ ሙሴና ኤልያስ ታዩአቸው። ዋ ብሎ በቃ በጣም ታውቃላችሁ፣ ጴጥሮስ ደፋርና ቶሎ እጅ በማውጣት ይታወቃል። እና ያው ውሃ ሲያይ እጅ ያወጣል። ጌታ ሆይ በእግር ልሂድ ይላል። ቶሎ ታምር ያያል። አንዳንዴ እጅ አወጣት ግን አያውቅም የእግዚአብሔር ሰው። እና ብድግ እጅ አወጣና ጌታ ሆይ አለ፣ በዚህ መሆን ለኛ ምንድን ነው? ከዛ አንድ ዳስ ለአንተ አለ፣ አንድ ዳስ ለሙሴ፣ አንድ ዳስ ለኤልያስ ሲል by the way እግዚአብሔር ብዙ ነገር ይታገሳል። በጣም ታጋሽ አምላክ። ማይታገሰው ምን መሰለ? ኢየሱስን ከማንም እኩል ስታደርገው አይታገስም። ሰማችሁኝ ወይ? ኢየሱስ ከማንም እኩል አይሆንም። ከመላእክት እኩል አይሆንም። ከጻድቃናት እኩል አይሆንም። ቅዱሳን ከምንላቸው እኩል አይሆንም። ወዲያውኑ እግዚአብሔር ምላሽ የሰጠው ምን አይነት ነው? እዚህ ላይ ነው። ወዲያው ደመና መጣ። ከደመናው ድምፅ መጣ። የምወደው ልጅ እንዲዘመርለት፣ እንዲሰበክለት፣ እንዲሰማ፣ እንዲወደድ፣ እንዲሰገድለት የምፈልገው አንድ ብቻ ነው። እሱም ማን ብቻ ነው? ወይኔ ጩና ማን ይባላል? ማን ይባላል? በዘመናችን የምንዘምርለት ለማን ብቻ ነው? ከማንም እኩል የማናደርገው ማን ብቻ ነው? ብቸኛ ዳስ የምንሰራለት ማን ብቻ ነው? ብቸኛ የምንሰግድለት ማን ብቻ ነው? ብቸኛ የምናመልከው ማን ብቻ ነው? ሃሌሉያ! ብቸኛ የሚፈራ፣ ብቸኛ የሚወደድ፣ ብቸኛ የሚመለክ፣ ብቸኛ የሚዘመርለት አንድ ብቻ ነው። ምንቆጥበው የለም፣ ምንቀንሰው የለም፣ ምናካፍለው የለም። አንድ ብቻ ነው። አንድ ብቻ ነው። አንድ ብቻ ነው። እሱም መተኪያ የሌለው ሰማይና ምድርን በቃሉ የፈጠረ፣ ቅዱሳን መላእክት ቅዱስ ቅዱስ ብለው የሚሰግዱለት፣ 24ቱ ሽማግሌዎች እኛ አይገባንም ብለው አክሊላቸውን አውርደው እንደዚህ የሚሉት ታርደሃልና፣ ታርደሃልና፣ ታርደሃልና ክብር ይገባሃል፣ ስግደት ይገባሃል፣ አምልኮ ይገባሃል፣ አድናቆት ይገባሃል። ለኢየሱስ ብቻ። እስቲ ጩና ለኢየሱስ ብቻ በል። ከማንም እኩል አናደርግም። ከማንም ጋር አናስተያየም። ለማንም ቀንሰን አምልኮ አንሰጥም። ሰኞችን ኢየሱስ፣ ማክሰኞ ኢየሱስ፣ ሮብ ላይ ኢየሱስ፣ ሐሙስ ላይ ኢየሱስ፣ ዓርብ ላይ ኢየሱስ፣ ቅዳሜ ኢየሱስ፣ እሁድ ኢየሱስ፣ ወሩን ሁሉ ኢየሱስ፣ ኢየሱስ። ሃሌሉያ! ኢየሱስ ብቻ። እስቲ ጩና ኢየሱስ ብቻ በል። እግዚአብሔር ይባርካችሁ። ቁጭ በሉ። መልእክቴን ልጨርስ። ሃሌሉያ! ምን አይነት መንፈስ ነው ያለው እዚህ ቤት? ጌታ ምስክሬ፣ ብዙዎቻችሁ አርነት እየወጣችሁ፣ ጌታ ምስክሬ፣ ታምናላችሁ። የእግዚአብሔርን ቃል ታምናላችሁ።
ብዙዎቻችሁ ከዚህ ስትወጡ የከበዳችሁ ነገር ተንከባሎ ታገኙታል። ሃሌሉያ! ይኸውላችሁ የሆነው ነገር ምንድን ነው? መልእክቴን ልጨርስ በቃ። ኢየሱስ ጌታ። እና ባጭሩ ወደ መልእክቴ፣ ኢየሱስ ከደቀ መዛሙርቱ ጋር እየወረደ ስለ ዮሐንስ ጠየቁት፣ ስለ ኤልያስ። ኤልያስ ይመጣል ብላ ተብሎ ነበር መንገድ ሊጠርግ። አዎ እሱማ መጣ፣ ግን የወደዱትን አረጉበት አለ። ከዛ ወዲያው ስለ መጥምቁ ዮሐንስ እንደሆነ ገባቸው። መጥምቁ ዮሐንስ ኤልያስ አይደለም፣ ግን በሱ መንፈስ የመጣ ትልቅ ጀግና ሐዋርያ ነብይ እንደነበረ ካህንም እንደነበረ ያውቃሉ። ከዛ እየወረዱ እያለ ልክ ከተራራው ሲወርዱ፣ በደምብ ስሙኝ፣ ልክ ከተራራው ሲወርዱ ግርግር አለ። ኢየሱስ ጥሏቸው የወጣ 9 ደቀ መዛሙርት ከጻፎች ጋር ይከራከራሉ። እና ክርክሩ ምን እንደሆነ ኢየሱስ ግራ ገባውና ወዲያው አንድ ጥያቄ ጠየቀ። ምን ብሎ፣ ምንድነው የሚያከራክራችሁ ሲል ሰው ሁሉ ኢየሱስ ከተራራው እንደወረደ ሲገባው ግር ብለው እየሮጡ መጡ። ከዛ እየሮጡ መጡና ከመካከል አንዱ ጮሆ የክርክሩ ምክንያት እኔ ነኝ አለ። ምንድነው ጉዳይ ሲለው ጌታ ሆይ የልጄ ጉዳይ በጣም ከባድ ነው አለ። ምናልባት አሁን ይሄንን ሳወራ የሚገባችሁ የልጅ ልጅ የወለዳችሁ አይደል? አንዳንድ ነገር ከበድ ይላል። የልጅ ሲሆን ደግሞ አይደል? የልጅ ሲሆን ደግሞ አይታችኋል። አንዳንድ ከባድ አይደለም እኮ ትኩሳት እኮ እናቶችን ምን እንደሚያደርግ አይደል? ዝም ብሎ ትኩሳት ሊሞትብኝ ነው ይላሉ እኮ፣ ጥርስ እያወጣ ነው እየተባሉ ራሱ አይደል? ከባድ ነው የልጅ አንዳንድ sensitive የሆነ issue አለ። እና ሰውየው የልጅ ጉዳይ ነው እና ልጁ ደግሞ ዝም ብሎ ቀላል አይደለም፣ አጋንንት አለበት brother፣ ያንቀጠቅጠዋል፣ ጥርሱን ያፏጫል፣ ይደርቃል፣ ይደርቃል፣ በሁሉም ቦታ ይጥለዋል። ነገረው ለኢየሱስ። ታውቃለህ፣ ከባባድ ችግር ነው ያለብኝ፣ ልጄ ታሞብኝ ነው እና ይደርቃል፣ ጥርሱን ያፏጫል፣ አረፋ ይደፍቃል። ምን አይነት ምናልባት እንደዚህ አይነት ልጅ ያለው ሰው ታውቃለህ፣ ከተጠራ የሚመስለው ቡና ጠጣም አይመስለው፣ ልጅ ወደቀ ነው የሚመስለው። ገብቶ ሁሌ ጭንቅ ነው። ይሆ ልጅ ወደቀ ወደቀ እየተባለና ጭንቅ ነውና ነገረው ለኢየሱስ። ከዛ አጋንንትም አለበት፣ ዲዳ ነው፣ መስማት መናገር የማይችል ነው። ታውቃለህ፣ አንዳንዴ ልጆች መናገር ሲችሉ ጥሩ ነው እኮ፣ አሟቸው ይሄን አማመኝ አባባ ሲል ጥሩ እኮ ነው። ልጁ ያማዋል፣ መናገር አይችልም፣ ዲዳም ነው። በጣም የሚጨንቅ ከባድ ችግር ነው። ከዛ ይሄ ሰው መጣና ጌታ ሆይ አንተ ጋር መጣው የለህም፣ ለደቀ መዛሙርቶቹ ሰጠኋቸው አልቻሉም አለ። ያው የችሎት አልቻል ሊያወጡ አልቻል፣ ሊፈወስ አልቻለም፣ ሊፈወስ አልቻለም። ከዛ ኢየሱስ ክርስቶስ ወዲያው አንዳንድ ጉዳዮች ታውቃላችሁ፣ ሁሉም ነገር ባይሆንም አንዳንድ ጉዳዮች ያለ እምነት ሊሆን ይችላል። እምነት በማጣታችን አንዳንድ ጊዜ ነገሮች እንደዛው የሚቀጥሉበታል። አቅፈን የምንኖራቸው በቃ የኔ ናቸው ብለን አንዳንድ እና ኢየሱስ እዛ ክፍል ላይ ዞር ብሎ ገሰጻቸው። ትዝ ይላችኋል። አንድም ቀን ወጀቡ ሲናወጥ ወየው ጠፋን ሲሉ ከወጀቡ በፊት የገሰጸው እነሱን ነው። እናንተ እምነት ይጎደላችኋል። ኢየሱስም ባለበት ወጀብ ይሞታል፣ እንደው ቢሞቱ እንኳን አያስነሳቸው፣ ግን አላመኑ። እና አንዳንድ ጊዜ አንዳንድ ዋይ ጠፋው ይላል። አጠፋም፣ ኢየሱስ አለ። እግዚአብሔር ሰው አንዳንድ ሰው እንደው አላማኞች እኮ እሱ የቀደደውን ይደፍነዋል በሚል ጥቅስ እኮ የሚኖሩ ሰዎች አሉ። ጊዜ ከዛ የተሻለ እኮ ጥቅስ አለ። እግዚአብሔር ሰው የሚያበላ ስለምበሉ ስለምጠጡ አትጨነቁ የሚል ነፍ ጥቅስ አለ። አንዳንድ ሰው በዚህም ጥቅስ እኮ የሚኖራል። እዚህ ቤት የቀደደውን አደ የተሻለ የጸና ቃል አለ። ሃሌሉያ! የሚያኖረን ቃል አለ፣ የሚያሻግር ቃል አለ። ባጭሩ ይሄ ሰው ምን አለ ስትሉ ወደ ኢየሱስ ክርስቶስ መጥቶ ኢየሱስ ገሰጻቸው። እምነት የሌለው ትውልድ እስከ መቼ ነው ከእናንተ ጋር ምቀጥለው ብሎ አምጡታል። ልጁን አመጡት። ልክ እንደመጣ ፊቱ ወደቀ፣ አረፋ አስደፈቀው፣ መንፈሱ አወቀው። ኢየሱስ አረፋ አስደፈቀው፣ ከመሬት ጋር አጣበቀው። ከዛ ኢየሱስ ክርስቶስ አንድ ጥያቄ ጠየቀው። ከመቼ ጀምሮ ነው እንደዚህ የሆነው አለው። ነገ ቀኑን ነገረው። By the way እንዴ ይሄን ዓመት አይደለም ያለው፣ ከህፃንነቱ ጀምሮ ነው አለው። ምን ማለት ነው? ይሄ በጣም ረጅም ጊዜ ነው። አንዳንድ ጉዳይ by the way ጊዜ ሲፈጅ ያደክማል፣ እምነት ያሳጣል አይደል? አንዳንድ ጊዜ ሆናችሁ አታውቁም? ቢሆንም ብላችሁ የምታመልኩት አለ። እምነት የሚፈትን በተለይ አንዳንድ ነገሮች ከባድነታቸው ብቻ እኮ አይደለም፣ ረጅም ዘመን። ዛሬ እኔ አንድ ጸሎት ለመጸለይ መጥቻለሁ። ፓርቶኮኒካና አንድ ትንቢት ለማወጅ መጥቻለሁ። በጌታ በኢየሱስ ስም ረጅም ዓመትና ረጅም ዘመን የቆየ ችግር ይገለበጣል። በደምብ ጩኹና አሜን በለኛ።
ይኸውልህ አንዳንድ ጉዳይ by the way የምሬ ነው። 18 ዓመት ብዙ ጊዜ ይላል፣ 18 ዓመት ደም ሲፈሳት የሚለው ጥቅስ ላይ ነው ቀላል፣ ሲሰበክ ነው ቀላል፣ ሲኖር 18 ዓመት ከችግር ጋር ምን አይነት እኔ 18 ዓመት 18 ወር ከባድ ነው።
ለዛውም ሰይጣን አጉብጧችሁ ልጎብጣ 18 ዓመት ከእድሜያችሁ ላይ ብዙዎቻችሁ ብቀንሱ ልጅ ትሆናላችሁ። የምን 18 ዓመት ዝም ብሎ ቀላል አይደለም። 18 ዓመትና ወር 18 ሳምንት ከባድ ይሄ የምሬ ነው። 18 ሰዓት ከአጋንንት ክፉ አሸክሞ አይሆንብን። ዛሬ ልጸልይ ነው፣
ትንቢት ልናገር ነው። ወደዚህ ቤት ቃል ይዤ መጥቻለሁ። ለረጅም ዓመትና ዘመን የተከተላችሁ ነገር ዛሬ ይገለበጣል። ወርዳ ካኒቫኖሴኒያ ይኸውላችሁ እስከ 3 ዓመት የተሸከማችሁ ችግር ወደ አራተኛው ላይቀጥል ዛሬ በኢየሱስ ስም ይገልበጥ። ካመናችሁ ጩኹና አሜን በሉ። እስከ ዛሬ ቀን ብዙ ቀን የተከተላችሁ ዞር ስትሉ 2015፣ 16፣ 17 አሁን የተከተለ ከዚህ በኋላ ታህሳስን ላይሻገር በጌታ በኢየሱስ ስም ዛሬ ተገለበጠ ይሁን። በደንብ ከተስማማችሁ ጩኹና አሜን በሉ።
የተገለበጠ ይሁን። ቁጭ በሉ። ከዛስ ምን ሆነ ስትሉ ሐሳብ ምን ሆነ መልእክቴን ስጠክ ምን ሆነ ስትሉ ድጋሚ በሽታውን አስረዳ። ይሄ ሰውየው by the way አንዳንድ ሰው ከጥቅስ ይልቅ ህመሙን ነው የሚያውቀው። ምን መሰለ በእንትን በኩል ይወጋል። በጣም ማብራሪያ ያለው በጣም ከፍተኛ መረዳት ያለው ስለ ህመሙ ነው። እኔ በጣም ረጅም ሰዓት አስረዳ። ጌታ ሆይ ሊገለው በየቦታው ይጥለዋል፣ አንዴ በእሳት ይጥለዋል፣ አንዴ በውሃ ይጥለዋል አለ፣ ያደርቀዋል። አሁንም አረፋ ያስደፍቋል፣ ጥርሱን ያፏጫል። ይሄ by the way አንዳንድ ነገር ሲከብድና ረጅም ጊዜ ሲሆን family ተስፋ ይቆርጣል። እንዲህ ሆናችሁ ታውቃላችሁ? እኔ ቅርብ ጊዜ አንዲት ሴት አንድ ምስክርነት ስትመሰክር በጣም ነው የገረመኝና ምን ብላ መሰከረች? እንደውም መጨረሻ ላይ ልጇ በጣም ታማ፣ አሁን እግዚአብሔር ይመስገን ተፈውሳለች። እና በጣም ታማ ተስፋ ቆረጥኩ። የሚጥል በሽታ ነው ያለባት፣ በጣም ከባባድ ነገር ነው ያለባት እና ብዙ case የመርሳት በሽታ አለባት። እና ምስክርነቷን ስሰማ በጣም ነው ሁሉ ጊዜ የምገረም። በጣም ብዙ case ነው ያለባት እና በጣም ተስፋ ሲቆርጡ በቤተሰብ አንድ ቀን እናትየው family ሰበሰበችና እንደዚህ አለች አሉ፣ ጌታ ሆይ ብላ family እጅ ለእጅ ተያይዘው በቃ ውሰዳት። ለምን ነገሩ ሲከብድና ረዥም ዘመን ሲሆን አንዳንዴ ትላል፣ የምሬ ነው በቃ ትላል፣ ተስፋ ትጨነቃል። አንዳንድ ጊዜ እንዲህ የምትሆኑበት ጊዜ አለ። ይሄ ሰው የሆነው ነገሩ ከብዶታል። እግዚአብሔር ሰዎች ነገሩ ጨንቆታል፣ አልገፋ ብሎታል። ይኸው ሐዋርያት ጸለዩ፣ አልተቻለም። ከዛ ኢየሱስ ጋር መጣና ያው ችግሩ ብዙ ነው አለ፣ ከልጅነቱ ጀምሮ አድክሞናል አለና ምን አለ? ቢቻልህ ራራል፣ ቢቻልህ እርዳን። ይኸውላችሁ አንዳንድ ልመናዎች by the way ኢየሱስ ክርስቶስ ቶሎ እንዲደርስ የሚያደርጉ አይነት አለማመኖች አሉ። ትዝ ይላችኋል ማርያምና ማርታ ኢየሱስ ጋር መልእክት ሲልኩ ምን አሉ? አላዛር ታሟል አይደለም ያሉት። ምን ማለት መሰለ? እየሮጠ እንዲመጣ የምትወደው አንጀት የሚበላ አይደል? አንዳንድ ጊዜ ከዛ ይሄ ሰው የምሩ ተናገረ። ጌታ ሆይ ቢቻልህ ራራልን፣ ቢቻልህ እርዳን ብሎ ጠየቀ። ከዛ ኢየሱስ ክርስቶስ ምንድን ነው ያለው? የዛሬ መልእክቴ ማለት እኔ አሁን ይሄ ኢየሱስ ፈገግ ያለ ሁሉ ይመስለኛል። እኔ አለ ቢቻልህ አሁን ቅድም እንዳልኳችሁ እነዛ ሰዎች እኮ የመጡበት ኢየሱስ ጋር ነው የመጣው። እነዛ ጣሪያ የተነደለበት ብቻ ማን ጋር ይድረስ ያሉ ኢየሱስ ጋር ይድረስ እንጂ ነገሬ ይፈታል ያሉ ሰዎች ጋር እሱ ኢየሱስ ጋር መጡና ምን ብሎ ጠየቀ? እና ኢየሱስ አችላለሁ ምናምን አይደለም ያለው። ማንን ነው ቢቻልህ ትላለህ አለ። ማለት ምን ማለት መሰለህ? አሁን እኔ በጣም ወዳጄ ደውሎ ፈልጋለሁ ምናምን ብሎኝ ምን ሆነ በቃ ፈልጋለሁ ብሎ ተሯሩጦ መጥቶ አግኝቶ እግዚአብሔር ሰው ወዳጄ ነህ ታውቃለህ አይደል ምናምን ብሎ ረጅም ሰዓት ምክር አብዝቶ ምንድን ነው ይሄ ጉዳዩ ምንድን ነው ወደ ዋናው ምንድን ነው የፈለግከው ስል 10 ብር ቸግሮኝ ቢለኝ እግዚአብሔር ሰው ጸልይለታለሁ። ለምን 10 ብር ለኔ ምን እንዲህ ለ10 ብር ነው ይሄን ሁሉ የደወልከው የፈለግከኝ በእግሬ በኢየሱስ ስም ብዬ ላጥ አድርጌ ሰጠዋል። እግዚአብሔር ሰው አይደለም ለ100 ብርም ለአንድ ሺህ ምንም እንካ ብዬ ሰጠዋል። እግዚአብሔር ይገስጸው። እንደዚህ ብዬ ለምንድን ስለምን እንዲህ 10 ብር አንተ እንደዚህ ዙሪያ ጥምጥም ትሄዳለህ? ለምን ከአቅሜ በታች ስለሆነ። ይሄ ሰው የመጣው ሰማይና ምድርን የፈጠረ ሁሉም ልጁን የሚፈውስ ብቻ ሳይሆን ልጁን የፈጠረ መጥቶ ምን ብሎ ጠየቀ? ቢቻል ብሎ ጠየቀ። ኢየሱስ ምን አለ? እኔን ቢቻልህ እንዴ ብሎ ከዛ ምን እንዳለው ታውቃለህ? እኔ ማለት ከሰማይ የወረድኩ ምናም ብሎ ሁሉን ምናም ብሎ አላለም። Brother፣ አሁን እኔ በሆን ሁሌ እኔ በሆን ኖሮ ብዙ ነገር ልል ይችላል። ባለፈው እነ እንትን church ሄጄ እንትን ተፈወሰ አረ ትላለህ ለማስረዳት። አንዳንድ ጊዜ እንደዚህ ጥር ምናምን ቅጥን ብለን አንዳንድ crusade ለማገልገል ስንሄድ መጀመሪያ ረጅም ሰዓት የምናብራራው እንዲያምኑን ማለት ነው። ከጸለይኩ በኋላ የሆነ ሰው የሆነ ይፈወሳል በሚል ማለት ባለፈው እንትን ከተማ ተፈውሶ ባለፈው እንትን እና ስብከቱን ሳንሰብክ ለሰው በማስረዳት ይደክመናል። ኢየሱስ ከፍተኛ ማብራሪያ ውስጥ አልገባም። እኔ ማለት ሁሉን ምችል፣ እኔ ማለት ከገብርኤል ጋር ምናምን ብሎ ምዕራፍ ውስጥ አልገባም። Because ሁሉን ቻይነት by the way የኢየሱስ ማንነቱ ነው። ወይኔ ወይኔ፣ ሁሉን ቻይነት የኢየሱስ ክርስቶስ ማንነቱ ነው። ስለሰበክነው አይደለም ሁሉን ቻይ የሆነው፣ ስለዘመርንለት አይደለም ሁሉን ቻይ የሆነው። እሱ ኤልሻዳይነት ማንነቱ ነው። እሱ ሁሉን ቻይነት ማንነቱ ነው። ሃሌሉያ! አባቶቻችን ሲገለጥ እኔ ኤልሻዳይ ነኝ ያለ ጌታ ማንነቱ ነው። ማይለወጥ ማንነቱ ነው። እግዚአብሔር ጌታ ኢየሱስ ክርስቶስ የሆነ ጉዳይ ይችላል የሚል ምዕራፍ የለውም። By the way እሱ ከአይምሯችን በላይ ነው። በዚህ ከተጻፈው በላይ ነው። ዘምረን የማንጨርሰው፣ ሰብከን የማንጨርሰው፣ አውርተን የማንጨርሰው አንድ ትልቅ አለ። እሱም ኢየሱስ ይባላል። ሃሌሉያ! By the way ሁሉን ስለመቻሉ አላብራራም። ሰፊ ትንተና ሶስት ተከታታይ ትምህርት አልሰጠም። ለምን መሰለ? እሱ ሁሉን ቻይነት ማንነቱ ነው። የተኛንም የሞተንም የሚቀሰቅስ ነው። ትዝ ይላችኋል። አላዛር ተኝቷል ሄደን እንቀስቅሰው ሲሉ ደቀ መዛሙርት ጌታ ሆይ ማርያም አለች እኮ ማርታ እንዴ ከተኛ ምን ያስኬደን ሲሉት አይ እንድታምኑ ነው ሞቶ ነው አለ። ለምን መሰለ? እሱ ጋር የተኛ የሞተ ያው ነው። Brother፣ ተኝተህ የተኛን ሰው እንደምቀሰቅስ ነው አላዛር አላዛር ተነስ የሚለው። ዛሬ በጌታ በኢየሱስ ስም እንደዚህ አንቺ ማትችይው የዘጋሽው ምዕራፍን ኢየሱስ በታምራት ይጠራዋል። የተስማማ ጮ አሜን ይበል። ሃሌሉያ! እግዚአብሔር ምስክሬ፣ የሆነ ሰው ግን ዛሬ አምኖ ነገሩ ይቀየራል። ነገሩ ተቀይሮ የሚወጣ ሰዋል። ከፍ ብሎ የሚወጣ ሰዋል። ታድሶ የሚወጣ ሰዋል። እንድስቲ ጩና እንደመጣ አልመለስም በሉ። በል በል በል፣ እንደመጣው አልመለስም። ይሄን ልበላችሁ፣ ቁጭ በሉ። ምን እንዳለ ልንገራችሁ። ኢየሱስ ስለ ሁሉን ቻይነቱ አላብራራም፣ ግን ምን አለ መጨረሻ? ሁሉ እኔን ቢቻለ ትላለህ አለና አንዳንድ ባለስልጣኖች ጋር ይኸው በጣም ትልቅ የሚችል ሰው ጠይቃችሁ ዴ ብሎ እኮ ላያረግ የሚችል ሰው አለ። ግን አንድ ጌታ አለ። ዛሬ የምሬ ልዋሻችሁ አይደለም የመጣሁት። ኢየሱስ ሁሉን ቻይ ነው። የምሬን እኮ ነው። ለስብከት ማጣፈጫ አይደለም፣ ተራዬ ስለሆነ አይደለም። እሱ የሚሳነው ነገር የለም። ከአቅሙ በላይ ሆኖ ለሌላ የሚያስተላልፈው ምንም ነገር የለም። ለሱ ጉንፋንም ካንሰርም ምንም የሆነ ሁሉን የሚችል የሚወዳደረው የሌለ የተከተልሽው ጌታ ያድነኛል ያልከው ጌታ ሁሉን የሚችል ጌታ ነው። ሃሌሉያ! እና ያለው በመጨረሻ መልእክቴን ስጠቀልል ምንድን ያለው? ለሚያምን። አሁን ኢየሱስ ጥያቄውን መለሰለት። ምን ብሎ? ስለዚህ አሁን ችግሩ ማን ጋር ነው? ኢየሱስ ጋር አይደለም። ምን አደረገው? ካመንከኝ ይቻላል። ለሚያምን ቃሉ ነው የሚለው። ኢየሱስ ምን አለ? ለሚያምን ሁሉ ይቻላል። ስለዚህ ጥያቄው ኢየሱስ ላይ ሳይሆን ማን ጋር መጣ? ካመንክ፣ ካመንክ፣ ከጎን ያለው ንካውና ካመንክ ይሆናል በለው። በል በል በል፣ ካመንክ ይሆንልሃል በለው። ኢየሱስ ጌታ ነው። የሚያዋጣው ምን ማለት ነው? አንድ አባት ላይ እንዲህ ስለ እምነት እያስተማርኩኝ እመኑ ስል እምን ብለዋል። የሚያዋጣው ምን ማለት ነው? እስቲ ጩና እምን በል። በቃ የሚያዋጣው ምን ማድረግ ነው? በደንብ በል፣ ጩና እምን በል። ሃሌሉያ! የሚያዋጣው እምን ማድረግ ብቻ ነው። ኢየሱስ ጌታ እና ለሚያምን ስንቱ ይቻላል። ይኸውላችሁ የእግዚአብሔር ሁሉን ቻይነት በሕይወታችሁ እንዲገለጥ ከፈለጋችሁ፣ በኑሯችሁ በቤታችሁ እንዲገለጣችሁ ከፈለጋችሁ የሚያስፈልገው ምንድን ነው? ማመን ነው። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም? ምን አለ? ማመን የእግዚአብሔርን ክብር የምታዩበት አይናችሁ ነው። እግዚአብሔር ሰዎች የእግዚአብሔርን ክብር ማየት ከፈለጋችሁ the only ማድረግ ያለባችሁ ከእናንተ የሚጠበቀው ነገር ማመን ነው። የእግዚአብሔር ሰዎች የምሬን የምር የሚያምኑ ሰዎች እግዚአብሔር በሕይወታቸው ይሰራል። እመኑኝ፣ ይሄ የእግዚአብሔር ቃል ነው። እግዚአብሔር የዳነው በምንድን ነው?
ስንቶቻችሁ የመንግስተ ሰማይ ቪዛ ተመቶላችኋል? በምንድን? እግዚአብሔር ሰው ፓስፖርቱ ላይ ምልክት ያለ ሰው አለ? የለም። በምንድን ነው ያመንነው? መንግስተ ሰማይ አለ ቃሉ አለን አመንን። አሁንም እዚህ ያለው የህይወታችን ምዕራፍ የሚቀጥለው በምን ውስጥ ነው? ጮክ ብላችሁ በምን ውስጥ ታምኚዋለሽ? እኔ ይሄን ልበላችሁ፣ ብዙ ሰው እግዚአብሔር ሁሉን እንደሚችል ያምናል፣ ችግር የለበትም። ግን አንተ ህይወት ላይ ይችላል ወይ ስትሉት ነው ግራ የሚገባው። አሁን አንተ ቤት ያለው ያስጨነቀ የሚያስለቅስ ጉዳይ ይቀየራል ወይ? ይኸውልህ አንድ ምሳሌ፣ ትክክለኛ እውነተኛ ታሪክ አንብቤያለሁ። በ1980 አካባቢ በጣም የተወደደ አንድ በጣም በአሜሪካና በካናዳ መካከል አንድ ሰርከስ የሚሰራ ሰው ነበር። በጣም famous እና ሰርከሱ እስካሁን ድረስ ብዙ ሰው አይሰራውም። ለምን? በቀጭን ገመድ ላይ በፍጥነት የሚሄድ ነው። እና የእሱ ሰርከስ ለየት የሚያደርገው ደግሞ በቀጭን ገመድ ላይ በሰርከስ በፍጥነት መሄድ ሳይሆን ትልልቅና ሚዛን የሌላቸውን እቃዎችን ይዞ ነው በፍጥነት የሚሄድ። እና አዳራሽ ውስጥ ብቻ አይደለም የሚሰራው፣ ትልልቅ ፏፏቴዎች ላይ ከአንዱ ወደ አንዱ፣ ከአንዱ ተራራ ወደ አንዱ ተራራ ጫፍ ገመድ ታስሮለት በዛ ላይ ከባድ እቃ ተሸክሞ ይንቀሳቀሳል። እና በዚህ ብዙዎች ያደንቁታል። በጣም ረዥም ርቀት ስለሚሄድ በዚህ በኩል ያሉ ሰዎች ያጨበጭባሉ። እዛም ሲሄድ ደግሞ የሚደግፉ ሰዎች አሉ። አንድ ቀን እንዳልኳችሁ በዚህ በካናዳና በአሜሪካ መካከል ያለች አንዲት state ውስጥ አንድ ከተማ ላይ እንዲህ አይነት ሰርከስ እየሰራ በጣም ህዝቡን እያስደነቀ ትልቅ እቃ ተሸክሞ በጣም ትልቅ ግራም ያለውና ሚዛኑ የማይጠብቅ ነገር ይዞ በፍጥነት እዛኛው ሲደርስ እዛ ጋር ያሉት በቃ አጨበጨቡ ምናምን ሞራል ሰጡት። ከዛ በኋላ ሌላ እቃ ደግሞ አለ ወደዛ ይዞት መሄድ እና ያን እቃ ብድግ አደረገና ጠየቀ። ይህንን እቃ ይዤ ወደዛ መሄድ እችላለሁ ሲል ብዙዎች ሞራል ሰጡት ብለው፣ አንድ ሰው ግን ከመሃል ጮሆ ትችላለህ ብሎ ጮኸ እና ደነገጠ። እችላለሁ ሲል ያ ሰው ትችላለህ ይላል። ከዛ አንዴ አንዴ ያለና ያ ትችላለህ የሚለውን አንዴ ወደፊት አምጡታል እና ወደፊት አመጡት። እችላለሁ አለው። አዎ እችላለሁ። እንዴት እንደዚህ ያልክ ሲለው አይ ከዚህ በፊት እንዲህ አይነት እቃ ተሸክመህ ስትሄድ አይቻለሁ። ስለዚህ እችላለሁ። አዎ ትችላለህ። በቃ ይሄ ከባድ ነው። አንተን ኪሎን ሳይ አነስ ትላለህ። ስለዚህ ታሪክ እንድሰራ አንተን ተሸክሜ ልሂድ ሲለው አይ አይ እቃውን ተሸከም እኔን ተወኝ አለ። ለምን መሰለ? እቃውን ይችላል፣ እሱ ላይ ግን ሲመጣ አይታወቅም፣ አብሬ ገደል እንዳልገባ። ይኸውልህ ብዙ ሰው እግዚአብሔር ይችላል ይላል፣ እሱ ህይወት ላይ እኔ እንጃ ይላል። ዛሬ ግን እናምናለን። እኔ ቤት ላይ ይችላል፣ እኔ ህይወት ላይ ይችላል፣ አንቺ ትዳር ላይ ይችላል። የፈረሰን ማደስ ይችላል፣ የወደቀን ማንሳት ይችላል፣ የሞተን ማስነሳት፣ የጨለመው መብራት፣ የሌለን መጥራት እስቲ ጩና ይችላል በለኝ። ሌላ ጊዜ እመጣለሁ። ግን አማኝ አንድ አማኝ ዕብራውያን ምን እንደሚል ታውቃለህ? አባቶች ያመኑትን እምነት ሲናገር አማኝ እግዚአብሔር እንዳለ እግዚአብሔር አለ ብለህ ከዛስ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አማኝ አለ ብቻ አይደለም። አንዳንድ ክህደት አለ። እግዚአብሔር አለ ስትለው አለ፣ ግን ከህዝቡ ሩቆ ይኖራል፣ አይሰራም ይላል። አሁን የለም የሚል ይሄ እኮ አንድ ክህደት አለ ስትለው አለ፣ አሁን ይሰራል አይ የሚልም ክህደት እኮ ነው። አማኘቱ ነው አለ ዛሬ እውር ይበራል። አሁን እንደዚህ አይነት ግግም ብሎ የሚያምኑ ሰዎች ነው ታምር የሚሆንላቸው። እኔ ጌታ ምስክር አንድ ምስክርነት ሰምቻለሁ። አንዳንድ አማኞች ታውቃለህ እብድ ነው የሚመስሉ። እኔ አሁን ራሱ ለመመስከር ማፍረው ማለት ነው። እና ሁሌ ግራ የሚገባኝ እምነት አንድ ቀን አለች ባሌ የገዛልኝን ሀብል የወርቅ ሀብል ሻወር እየታጠብኩኝ በሻወር እንትን ውስጥ ገባብኝ አለች። ሳይ ማውጣት አልችልም፣ ፎቅ ላይ ነች እና እንዴት ነው ጉርጉሬ ማውጣው አለች። እና ጸለይኩኝ፣ እንዴ ጌታው የባሌ ሰጠኝ። አንዳንድ ሰው crazy እኮ ነው። እና ዘይት አፍስሻል በኢየሱስ ስም እፈልገዋለሁ ምናምን ብዬ አለች። ሄጄ ተኝቼ አለች ጠዋት ድጋሚ ታጥቤ ልወጣ ስል ወርቁ ጎን ላይ ያገኘሁት አለች። ይሄ ወርቁ ብላ መጣች። አንዳንድ ሰው crazy ነው። አንድ አሁን ምን አገባ ምን ወርቅ ቢጠፋ ይላል። ጠፍቶብህ ትኖራለህ። የሚያምን ግን ነገሩን ያስመልሳል። ሃሌሉያ! የሚያምን ሰው ትዳሩን ያስመልሳል። ሰይጣን አይበላውም ይላል። የለፋውበትን ደሞዜን አይበላም፣ ትዳሬን አይነካም፣ ልጆቼን አይነካም። እንደዚህ ለሚያምኑ እግዚአብሔር ይሰራላቸዋል። እንደዚህ ለሚያምኑ እግዚአብሔር ይዋጋላቸዋል። ይኸውላችሁ ዛሬ ማታ እናምናለን፣ ታሪክ ይቀየራል። ይኸውላችሁ ሰውየው ምን ብሎ ጮኸ? ምን ብሎ ጮኸ? አምናለሁ አለማመኔ እኔ ዛሬ እንደዚህ ብዬ ለመጮህ መጥቻለሁ። ከኔ ጋር ተስማማለህ ወይ? ሰውየው ከዛ በኋላ ልጁን እንዳስተፋ ዛሬ ማታ እንደዚህ ብለን ጮኸን እንወጣለን። እናምናለን፣ አለማመናችንን እርዳ። አምናለሁ፣ አለማመኔን እርዳ። ታምናለህ፣ ነገር ይገለበጣል። ታምናለህ፣ ጥያቄ ይመለሳል። ታምናለህ፣ የሞተው ነገር ይነሳል። የሌለው ነገር ይጠራል። ትዳር የለም ይጠራል። ልጅ የለም ይጠራል። ስራ የለም ይጠራል። ለሙታን ሕይወት በሚሰጥ፣ የሌለንስ እንዳለ አድርጎ በሚጠራ፣ ባመነበት በሱ የሁላችን አባት የሆነ ይላል። ሃሌሉያ! እናምናለን።
ታምናለህ? ታምናላችሁ? አሁን ይኸውላችሁ ለእኔ ሞራል አይደለም፣ ድምፅ ለመስጠት አይደለም። ታምናላችሁ ወይ?
ታሪካችሁ እንደሚቀየር ታምናላችሁ ወይ? ነገር እንደሚቀየር ታምናላችሁ ወይ? ዛሬ ማታ እግዚአብሔር በሕይወትሽ ላይ አስደናቂ ነገር እንደሚያደርግ ታምናላችሁ ወይ? ታምናለህ ወይ? ታሪክ ይቀየራል። ሕይወት ይቀየራል። ፋይናንስ ይቀየራል። ትዳር ላይ በረከት ይገባል። አራባጋዳላ ባቻላ ባራዲያ። ረዥም ዘመን የቆየ ድህነት ዛሬ ይደፋል። ጉስቁልና ይደፋል። ባዶነት ይደፋል። ማጣት ይደፋል። እናምናለን። በሽታ ይራገፋል።
ታምናላችሁ?
ታምናላችሁ? ዛሬ ምንም ሰውነት ላይ ያለ በሽታ ተራግፎ ይወጣል። እንደዚሁ አንወጣ፣ እንደዚሁ አንወጣ። እናምናለን፣ ታምር ይሆናል። እናምናለን፣ ታምር ይሆናል።